ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላኬን አመሰግናለሁ። ዛሬ ደግሞ እድሜና ጤና ሰጥቶን ለዚህ ሰዓት ስላበቃን፣ ዛሬ የማካፍላችሁ ቃል ደግሞ ያው በተከታታይ የሮሜ መልእክት እያጠናን ነው። በሮሜ መልእክት ላይ ሐዋርያው ጳውሎስ ያስቀመጠልን ህግጋቶች አሉ። እነዚህ የሮሜ መጽሐፍ ላይ የተጠቀሱት ህጎች ከ1 ወደ 10 የሚሆኑ አይተናል እና ዛሬ ደግሞ የምንመለከተው ስለ law of righteousness ነው። ከዛ በፊት ግን blueprint ኡን ብንመለከት ከዚህ በፊት እንዳልኳችሁ የመጀመሪያ ያየነው the law of sin የሚለውን ነው። የኃጢአት ህግን ተመልክተን ነበር። ሌላው the law of conscience የሚለውን ተመልክተናል። ሌላው the law of death የሚለውን ተመልክተናል። ሌላው ደግሞ the law of work የሚለውን ተመልክተናል። የኃጢአት ህግን ተመልክተናል። የህሊናን ህግ ተመልክተናል። የሞት ህግን ተመልክተናል። The law of work የስራ ህግን ተመልክተናል። The law of faith የእምነት ህግን ተመልክተናል። The law of Ten Commandment የሚለውንም ተመልክተናል። ዛሬ የምናየው the law of righteousness የጽድቅ ህግ የሚለው እናያለን። እንግዲህ ከመጽሐፍ ቅዱስ የማነብላችሁ ሮሜ 9:31 ነው። The law of righteousness የተጻፈው በግልጽ ተቀምጧል። ሮሜ 9:31 ላይ እንደዚህ ይላል፣ እስራኤል ግን የጽድቅን ህግ እየተከተሉ ወደ ህግ አልደረሱም ይላል። እስራኤል ግን የጽድቅን ህግ እየተከተሉ ወደ ህግ አልደረሱም ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም ሕያው ቃልህን ትገልጥልን ዘንድ፣ ታስተምረን ዘንድ፣ ትናገረን ዘንድ፣ እኔም ባሪያ በፍጹም ግልጽነት መናገር እንድችል ትረዳኝ ዘንድ ጸልያለሁ። የሚሰሙ ሁሉ የቃል መንፈስ አግኝቷቸው በኢየሱስ ክርስቶስ ስም ለሕያው ቃል ምላሽ እንዲሰጡ እያንዳንዳችንም ደግሞ ሰምተን እንድንለወጥበት እርዳን። አሜን። The law of righteousness ወይም ደግሞ ይሄ የጽድቅ ህግ ማለት ምን እንደሆነ እናያለን። ሮሜ 9 ከ30 እስከ 32 ስናነብ እንደዚህ ይላል፣ እንግዲህ ምን እንበል? በእምነት የሆነ ጽድቅ ያልደከሙ አሕዛብ አገኙት ይላል። በእምነት የሆነውን ጽድቅ ያልደከሙ አሕዛቦች አገኙት ይላል። ነገር ግን የጽድቅን ህግ እየተከተሉ እስራኤል አላገኙትም ይላል። የሚከተሉት የጽድቅ ህግ ነው፣ ነገር ግን እስራኤሎች አላገኙትም ይላል። ይህ ለምን ሆነ ይላል ሐዋርያው ጳውሎስ በመጠየቅ፣ በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ነው ይላል። በመቁጠር ስለተከተሉ ነው ይላል። በእምነት ሳይሆን እነሱ በስራ ነው የሚጸደቀው ብለው በዛ መንገድ ስለተከተሉ ነው ይላል። እነርሱ በማሰናከያው ድንጋይ ተሰናከሉ ይላል። ያው የማዕዘኑ ራስ የሆነው የተሰናከሉበት ድንጋይ ክርስቶስ ኢየሱስ ነው። አይሁዶችም የግሪክ ሰዎችም በኢየሱስ ክርስቶስ ነው የተሰናከሉት። እና እዚህ ጋር ምንድን ነው የሚለው እንግዲህ የሮሜ ጸሐፊው ጳውሎስ ለሮሜ ቅዱሳን ሲጽፍላቸው እንግዲህ ምን እንላለን? በእምነት የሆነ ጽድቅ ያልደከሙ አሕዛብ አገኙት ይላል። ያልደከሙ አሕዛቦች በእምነት የሆነውን ጽድቅ አገኙት ይላል። ነገር ግን የጽድቅን ሕግ እየተከተሉ እስራኤል አላገኙትም ይላል። ይህ ለምን ሆነ ይላል። በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከተሉ ነው ይላል። እነርሱም በማሰናከያው ድንጋይ ተሰናከሉ ይላል። የእምነት የሆነ ጽድቅ ታዲያ ማለት ምን ማለት ነው? የእምነት የሆነ ጽድቅ ማለት ምን እንደሆነ የእግዚአብሔር ቃል እንግዲህ እንደሚያስተምረን ይሄ የእምነት የሆነ ጽድቅ በመጀመሪያ በሮሜ 10:6 እስከ 10 ያለውን አይተን ከዛ የጽድቅ ሕግ ምን እንደሆነ እናያለን።
የእምነት የሆነ ጽድቅ አሕዛብ የዳኑበት ማለት ነው። አይሁዶች አሁን እንግዲህ የእምነት የሆነን ጽድቅ ትተው በስራ የሆነ አድርገው በመቁጠራቸው ሳይድኑ ቀሩ ነው የሚለው ጳውሎስ። እስቲ በእምነት የሆነ ጽድቅ እንዴት እንደሚገኝ በሮሜ ምዕራፍ 10 ከ6 እስከ 10 እናያለን። ቁጥር 6 እንደዚህ ይላል፣ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይስ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? ቃሉ ባጠገብህ ነው ይላል። የምንሰብከው የእምነት ቃል ይህ ነው ይላል ሐዋርያው ጳውሎስ። እኛ የምንሰብከው የእምነት ቃል ይህ ነው ይላል። ኢየሱስ ክርስቶስ ጌታ እንደሆነ፣ ይቅርታ፣ ኢየሱስ ጌታ ነው ብለህ ባፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። የምትጸድቀው በልብህ አምነህ ነው፣ በልብህ አምነህ ነው፣ እንደገናም ደግሞ ባፍህ መስክረህ ነው ይላል። ከእምነት የሆነ ጽድቅ እንግዲህ ወገኖቼ ኢየሱስ ክርስቶስ ጌታ ነው ብሎ በአፍ መመስከርን ይጠይቃል። ከእምነት የሆነ ጽድቅ ኢየሱስ ክርስቶስ ከሙታን እንዳስነሳው በልብ ማመን ይጠይቃል። ኢየሱስ ክርስቶስ ስለ ኃጢአታችን ሞቶ ከሞት እንደተነሳ ማመንን ይጠይቃል በልብ። በአፋችን ደግሞ ኢየሱስ ክርስቶስ ጌታ እንደሆነ መመስከር ያስፈልጋል። ከእምነት የሆነ ጽድቅ ይሄ ነው። በተረፈ ወደ ሰማይ እወጣለሁ አትበል፣ ምክንያቱም ኢየሱስ ክርስቶስ ከሰማይ ወርዷል። ወደ ጥልቁም ወርዳለሁ አትበል፣ ኢየሱስ ክርስቶስ ከሲኦል ተነስቷል። ነገር ግን በአፍህ በልብህም ሆኖ ቃሉ ቀርቦልሃል ነው የሚለው። ይሄ ቃል እንግዲህ ከእምነት የሆነ ጽድቅ ምንድን ነው? ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ ነው የሚለው። የምትጸድቀው በልብህ አምነህ ነው፣ የምትድነው በአፍህ መስክረህ ነው ይላል። ይሄ እንግዲህ ከእምነት የሆነ ጽድቅ ነው። ከእምነት የሆነ ጽድቅ ለማግኘት ተራራ መቧጠጥ አያስፈልገንም። ወደ ሰማይ መውጣትም አያስፈልግም። ኢየሱስ ከሰማይ ወርዷል። ወደ ጥልቁም መውረድ አያስፈልግም። ኢየሱስ ከሲኦል ሞትን አሸንፎ ተነስቷል። እህስ ኢየሱስ ከሙታን እንደተነሳ በልብ ብናምን እንጸድቃለን። ኢየሱስ ጌታ እንደሆነ እኮ በአፋችን ብንመሰክር እንድናለን። እሺ፣ ይሄ እንግዲህ ከእምነት የሆነ ጽድቅ ነው። ታዲያ ጳውሎስ ምንድን ነው የሚለው? እንግዲህ ምን እንላለን? በእምነት የሆነ ጽድቅ ያልደከሙ አሕዛብ አገኙት። ኢየሱስ ጌታ ነው ብለው በአፋቸው በመመስከርና በልባቸው በማመን በቀላሉ አገኙት። እነማን? አሕዛቦች። ነገር ግን የጽድቅን ሕግ እየተከተሉ ይላል። እነማን? አይሁዶች። እስራኤል አላገኙትም ይላል። የጽድቅን ሕግ እየተከተሉ። ይሄ የጽድቅ ሕግ ምን እንደሆነ እናያለን። የጽድቅን ሕግ እየተከተሉ አላገኙትም። ለምንድን ነው ከእምነት የሆነውን ጽድቅ የጽድቅን ሕግ እየተከተሉ ያላገኙት ብለን ብንል፣ እዛው በሮሜ 9:32 ላይ ይህ ለምን ሆነ ብለን ብንጠይቅ በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከተሉ ነው። የሚጸደቀው በስራ ነው በእምነት አይደለም ብለው ነው። ለምን? Still እነሱ ኢየሱስን አስወግደው ሊጸድቁ ይታገላሉ። ኢየሱስ ክርስቶስ ከሰማያት ሰማያት የወረደው ግን እኛን ለማዳን ስራችንን ለመስራት ነው። ስለዚህ በእምነት የሆነ ጽድቅ ለማግኘት ክርስቶስ ኢየሱስ በሰራው ማመን አሕዛብ ይሄንን ያልደከሙበትን አገኙት ይላል። ኢየሱስ ጌታ ነው ብለው በአፋቸው መስክረው እንደገናም ደግሞ ኢየሱስ ክርስቶስ ከሙታን እንደተነሳ በልባቸው አምነው ጸደቁ። ይሄ የኔና የእናንተ እምነት ነው። አይሁዶች ግን ይሄንን በስራ ነው ብለው በስራ ስለተከተሉ፣ እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም፣ ወደ ደህንነት አልመጡም፣ ወደ መዳን አልደረሱም። እንዲያውም ምን ይላል እዚህ ላይ? እነርሱም በማሰናከያው ድንጋይ ተሰናከሉ ይላል። በማን? በክርስቶስ ተሰናከሉ። የመስቀሉ ቃል ሞኝነት ሆነባቸው። አይሁድ ምልክትን demand ሲያደርጉ፣ እንደገና የግሪክ ሰዎች ጥበብን demand ሲያደርጉ፣ ለእኛ ለምናምነው ግን የመስቀሉ ቃል ለእኛ ለምናምነው የእግዚአብሔር ኃይል ነው። ለምን? ክርስቶስ በመስቀል ላይ በሰራው ስራ እንደው በማመናችን ጸደቅን። አህዛብ ያልደከሙበትን አገኙ፣ አልለፉም፣ ተራራ አልቧጠጡም፣ ወደ ሰማይ እንውጣ አላሉም፣ ኢየሱስ ከሰማይ ወርዷል። ወደ ጥልቅ እንውረድ አላሉም፣ ኢየሱስ ከሞት ተነስቷል። ይህም በማመን ብቻ ኢየሱስ ክርስቶስ የመጣበት ዓላማ ስለገባቸው፣ ከሰማይ የወረደበት፣ ቁም ከሲኦል የተነሳበትን ሞትን አሸንፎ ስለገባቸው፣ ስላመኑበት ስብከት ሞኝነት አህዛብ ዳኑ ነው የሚለው። አይሁድ ግን ይህንን ሲከተሉ፣ በስራ ነው የሚጸደቀው ብለው ሲከተሉ፣ እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም ይላል። የጽድቅ ሕግ ታዲያ ማለት ምን ማለት? የጽድቅ ሕግ ማለት ለመጽደቅ የምንፈጽመው ሕግ ሳይሆን ከጸደቅን በኋላ የምንፈጽመው ሕግ ነው። ምን ማለት ነው? ሰው በእምነት የሆነ ጽድቅ ካገኘ በኋላ፣ ማለት ክርስቶስ በሰራው ስራ ከዳነ በኋላ፣ እግዚአብሔርን እየታዘዝን የምንኖረው መለኮታዊ መመሪያ፣ መለኮታዊ instruction፣ divine የሆነ instruction ማለት ነው። እግዚአብሔርን ክርስቶስን ስንከተል እሱ ያስተማረውን ትምህርት፣ እሱ የሰበከንን ስብከት እየኖርነው ስንሄድ የምንኖረው እሱ የጽድቅ ሕግ ይባላል። አይሁዶች ግን ሳይጸድቁ፣ ክርስቶስ በሰራው ስራ አምነው ሳይድኑ፣ በእኛው ሰርተን እንደርሳለን እያሉ ሲታገሉ አልደረሱም። ለዚህ ነው እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም ይላል። እኛ ግን ደረስን። ምክንያቱም እኛ በክርስቶስ በሰራው ስራ አመንን። እንደው በጸጋ በስራ ያልሆነ እንደው በጸጋ እንደሚዳን ኢየሱስ ክርስቶስ ጌታ ነው ብለን በአፋችን መስክረን በልባችን ኢየሱስ ከሙታን እንደተነሳ በማመን ጸደቅን፣ ዳንን። አይሁድ ግን በስራ ሲታገሉ still አልዳኑ። አያችሁ፣ ይሄ ነው የጽድቅ ሕግ። ለመዳን የምንፈጽመው ሕግ አይደለም፣ ከዳንን በኋላ የምንፈጽመው ነው። ያዕቆብ እንግዲህ አንተ እምነት አለኝ የምትል በስራ እምነትህን አሳየኝ የሚለው ከዳንን በኋላ እምነታችንን በስራ የምናሳይበት የጽድቅ ሕግ ይባላል። ስለዚህ እስራኤሎች በእምነት የሆነ ጽድቅን ስላገኙ፣ ይቅርታ፣ እስራኤሎች በእምነት የሆነ ጽድቅን ሳያገኙ የቀሩት ጽድቅን በሕግ ራሳችንን እንፈጽም ብለው ሲታገሉ ነው። የእምነት የሆነ ጽድቅ ግን አሕዛብ ሳይደክሙ አገኙ። ሮሜ 8:4 ላይ እንደዚህ ይላል፣ ይኸውም በስጋ ሳይሆን በመንፈስ በእኛ ሕጉን የሚጠይቀውን ጽድቅ ሙሉ በሙሉ እንዲፈጸም ነው ይላል። አያችሁ፣ የጽድቅ ሕግ ማለት በሮሜ 8:4 ላይ እንደምናየው ይሄውም በስጋ ሳይሆን፣ በስጋ አንፈጽመው፣ የጽድቅን ሕግ በስጋ አንፈጽመው፣ በመንፈስ በእኛ ግን ይፈጸማል። እንዴት? ሕጉ የሚጠይቀውን ጽድቅ ሙሉ በሙሉ እንዲፈጸም ነው ሲል ምን ማለት ነው? እኛ ለክርስቶስ በመታዘዝ፣ ክርስቶስ የኖረውን ኑሮ በመለማመድ የምንኖረው የእግዚአብሔርን ቃል እየታዘዝን ነው። እንኪያ አንዴ በጸጋ ድኛለሁና የፈለግኩትን ላድርግ፣ ላመንዝር፣ ልስረቅ ማለት አንችልም። ኢየሱስ ክርስቶስ አዎ ጽድቃችንን ፈጽሞልናል። ግን ከእንግዲህ ወዲያ የሰረቀም አይስረቅ ነው የሚለው። የሚያመነዝርም አያመንዝር፣ ሰካራምም ከእንግዲህ ወዲያ መስከር የለበትም። ለምን? ከዳንን በኋላ የጽድቅን ሕግ እየታዘዝን ማድረግ አለብን። ግን በራሳችን ኃይል አይደለም፣ በመንፈስ ቅዱስ ኃይል ነው። በእግዚአብሔር ጸጋ ኢየሱስን ለመምሰል ራሳችንን እያስለመድን የምንኖረው እሱ የጽድቅ ሕግ ይባላል። ለመዳን ሳይሆን ከዳንን በኋላ የጽድቅ ፍሬ ለማፍራት የምንኖረው። ኤርሚያስ ምዕራፍ 31 ከ33 እስከ 34 የተጻፈልን ስለዚህ ነው። ኤርሚያስ እንደዚህ ይላል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም ነው የሚለው። እንደሱ አይነት አይደለም። ይሄ በሲና ተራራ ላይ፣ በደብረ ሲና ተራራ ላይ ወይም በኮሬብ ላይ እንደሰጠኋቸው አይነት ህግ አይደለም ይላል። እሱ ለእስራኤሎችን ከግብፅ ባወጣቸው ጊዜ የሰጧቸው ትእዛዛት ነው። እነርሱ በኪዳኔ አልጸኑም፣ እኔም ቸል አልኋቸው ይላል እግዚአብሔር። ምክንያቱም እሱን ቃል አልፈጸሙትም፣ እኔም ቸል አልኳቸው። ከዚያ ወራት በኋላ ይላል ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል። ምንድን ነው ጌታ አዲስ የገባው ቃል ኪዳን? ይህ እግዚአብሔር ሕጌን በልቦናቸው አኖራለሁ፣ በልባቸው እፈጽማለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምረውም ይላል። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ይላል እግዚአብሔር። በደላቸውን እምራለሁ፣ ኃጢአታቸውንም ከእንግዲህ ወዲህ አላስብም ይላል። አያችሁ፣ የጽድቅ ሕግ ማለት እንግዲህ እግዚአብሔር በክርስቶስ ኢየሱስ ካዳነን በኋላ፣ ከተቤዠን በኋላ፣ ኢየሱስ ክርስቶስን በጽድቅ በእምነት በሆነ በእግዚአብሔር በሰራው በክርስቶስ ካመንን በኋላ የጽድቅን ኑሮ ለመኖር የምንኖረው በመታዘዝ ነው። ይሄ አዲሱ ኪዳን ላይ እንግዲህ እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምረውም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል ይላል እግዚአብሔር። በደላቸውን እምራለሁ፣ ኃጢአታቸውን ከእንግዲህ ወዲያ አላስበውም ይላል። አያችሁ ወገኖቼ፣ እንግዲህ በእምነት የሆነ ጽድቅ ካገኘን በኋላ የሚጠበቅብን ምንድነው? The law of righteousness፣ የጽድቅን ህግ መኖር ነው። የጽድቅ ህግ በስጋ የሚኖራት አይደለም፣ ወይም ደግሞ በስጋ የምንፈጽመው አይደለም። ለምሳሌ አታመንዝር የሚለውን በራሳችን የምንፈጽመው አይደለም። እኛ ራሳችንን ለመንፈስ ቅዱስ በመስጠት መንፈስ ቅዱስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስለሚል ኃይልን በሚሰጠን በጸጋው በመንፈስ ቅዱስ ኃይል እንዳናመነዝር ራሳችንን ለእግዚአብሔር እያስገዛን፣ ለእግዚአብሔር ተገዙ ስለሚል እያስገዛን በእግዚአብሔር ኃይል overcomer ሆነን የምንኖረው ኑሮ ነው። እሱ የጽድቅ ህግ ይባላል። ለመጽደቅ የጽድቅ ህግ አያስፈልግም። ለመጽደቅ የሚያስፈልገው የእምነት የሆነ ጽድቅ ነው። በእምነት የሆነ ጽድቅ ደግሞ ኢየሱስ ጌታ ነው ብሎ በአፍ መመስከር፣ በልብ ማመን ነው። የጽድቅን ህግ ግን ለማግኘት ወይም ለመኖር የሚያስፈልገው ሰው በመጀመሪያ መጽደቅ አለበት። ካጸደቀ በኋላ የጽድቅን ፍሬ ለማፍራት ወይም የመንፈስ ቅዱስን ፍሬ ለማፍራት ወይም ክርስቶስን ለመምሰል የእግዚአብሔርን ቃል እየታዘዝን የምንኖረው ኑሮ እሱ የጽድቅ ህግ ይባላል። ምክንያቱም ሰው በኃይሉ አይበረታም ይላል። ኃይልን በሚሰጠን በክርስቶስ ግን ሁሉን እንችላለን። እንዲያው በጸጋ ካመንን ከዳንን በኋላ ኢየሱስ ክርስቶስ ጌታ ነው ብለን በአፋችን መስክረን ከሞት እንደተነሳ በልባችን አምነን ከጸደቅን በኋላ እግዚአብሔርን ለመምሰል በልቦናችን ላይ በተጻፈው ህግ የምንመላለሰው የምንኖረው እሱ የጽድቅ ህግ ይባላል። አሁን ለዳንን ሰዎች የሚያስፈልገን የጽድቅ ህግን ማድረግ ነው። እንዴት ነው የምናደርገው? ያዕቆብም እኮ የሚለው አመንኩ ካልክ እንግዲህ በስራህ አሳይ ነው የሚለው። ያንን ለማድረግ ጳውሎስ ምንድን ነው የሚለው? ለመዳን የግድ ክርስቶስ በሰራው ስራ ማመን ያስፈልጋል። ካመንንና ከዳንን በኋላ ግን ጻድቅ በእምነት በህይወት ነው የሚኖር ይላል እና ስለዚህ የእግዚአብሔርን የጽድቅ ህግ መፈጸም አለብን። እንዴት ነው የምንፈጽመው? አትስረቅ ይላል፣ አታመንዝር ይላል፣ አትዋሽ ይላል። ይሄንን እኔ ጌታ ፈጽሞልኛል ብዬ የፈለግኩትን ኃጢአት ላደርግ አልተፈቀደልኝም። ጌታን ግን ልመስል ነው። ጌታ ዋናውን ገድል ተጋድሎልናል። ዋናውን ድል አድርጎልናል፣ አሸንፎልናል። አሁን ግን ኃይል በሚሰጠን በክርስቶስ እኛም ክርስቶስ የፈጸመውን ሕግ በመታዘዝ በሱ ኃይል፣ በሱ ጸጋ፣ በሱ መንፈስ ጉልበት የጽድቅን ሕግ ልንፈጽም እንችላለን። ስለዚህ ከእንግዲህ ወዲያ የሰረቀ አይስረቅ ነው የሚለው። አለመስረቅ እንችላለን። ከእንግዲህ ወዲያ የገደለም ወይም ደግሞ የዋሸም ያመነዘረም ከእንግዲህ ወዲያ እንዳያመነዝር፣ እንዳይገል፣ እንዳይዋሽ የሚያደርግ የእግዚአብሔር ጸጋ ተሰጥቷል። ስለዚህ የልጁን መልክ የምንመስልበትም ጸጋ ስለተሰጠ ይህንን የጽድቅ ሕግ እንግዲህ የምንፈጽመው ከዳንን በኋላ። ያልዳነ ሰው ግን ለመጽደቅ ሕግን መፈጸም አይጠበቅበትም። ምክንያቱም ኢየሱስ ሕግን ፈጽሞለታል። ቀጥታ በክርስቶስ ኢየሱስ አምኖ መዳን ብቻ። ከዳነ በኋላ ግን የጽድቅን ሕግ ለመኖር መታዘዝ ያስፈልገዋል። እንዴት እፈጽመዋለሁ? እኔ እኮ አልችልም። አዎ ድሮም እኛም አንችልም፣ አሁንም አንችልም፣ ወደፊትም አንችልም። ግን ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ኃይል ይሰጣል። የልጁን መልክ እንመስል ዘንድ እግዚአብሔር ኃይሉን ይሰጠናል፣ ጸጋውን ይሰጠናል፣ ጉልበቱን ይሰጠናል፣ አቅሙን ይሰጠናል። ስለዚህ የጽድቅ ሕግ ማለት አንድ አማኝ ከዳነ በኋላ እግዚአብሔር በሰጠው ኃይልና ጸጋ ሮሜ 8:4 ላይ እንደሚለው ይኸውም በስጋ ሳይሆን በመንፈስ በእኛ ሕጉን የሚጠይቀውን ጽድቅ ሙሉ በሙሉ እንዲፈጸም ነው ይላል። ስለዚህ ሕጉ የሚጠይቀው ጽድቅ አለ፣ ስታንዳርድ አለ። ስለዚህ የልጁን መልክ እንድንመስል የተጠራነውም ለዚህ ነው። ስለዚህ እግዚአብሔር ተው የሚለንን የምንተው፣ አድርግ የሚለንን የምናደርገው ይሄንን የጽድቅ ሕግ መፈጸም ነው። እኛ ግን በራሳችን ኃይል አንችልም። ለዚህ ነው ታዲያ ለኤርሚያስ እንዳለው እግዚአብሔር በልቦናቸው ከዚህ በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል። እግዚአብሔር ሕጌን በልቦናቸው አኖራለሁ፣ በልቦናቸው እጽፈዋለሁ ይላል። ከዛ በኋላ ምን ይሆናል? እኔ አምላክ ሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል ይላል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምረውም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛል ይላል እግዚአብሔር። በደላቸውን እምራለሁ፣ ኃጢአታቸውንም ከእንግዲህ ወዲያ አላስብም ይላል። ስለዚህ ወገኖቼ ለማጠቃለል የጽድቅ ሕግ ማለት ምን ማለት ነው? ከዳንን በኋላ ጌታን በሰራው ስራ አምነን ከጸደቅን በኋላ ወይም ደግሞ በእምነት የሆነውን ጽድቅ ካገኘን በኋላ ክርስቶስን ለመምሰል ጌታን ለመምሰል የምንኖረው የእግዚአብሔርን ቃል እየታዘዝን የምንኖረው ኑሮ ወይም ደግሞ የምንታዘዘው ቃል እሱ የጽድቅ ሕግ ይባላል። ጌታ ይባርካችሁ። ለዛሬ ይህን ያህል ካየን ይበቃናል። በሚቀጥለው ደግሞ ሌሎችን ሕግጋቶች እናያለን። አንድ ሶስት የቀረን ይመስለኛል። እንግዲህ ሌሎችን በሚቀጥሉት ጊዜያቶች እናያለን። ለዛሬ እንግዲህ የጽድቅ ሕግ ምን እንደሆነ ካየን ይበቃናል። ጌታ ይባርካችሁ። ጸልየን እንጨርሳለን። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም ይላል። እኛ ግን አሕዛቦች ያልደከምንበትን እንደው በጸጋው በማመን ድነን አግኝተናል። እኛ አሁን የሚጠበቅብን ክርስቶስን መምሰል ነው። እነሱ ደግሞ የሚጠበቅባቸው ጌታን በጸጋ አምኖ መዳን ነውና ለእነሱም ልንጸልይ ይገባል። ለራሳችንም ደግሞ ጌታን እንድንመስል ልንጸልይ ይገባል። እንጸልይ። ጌታ ሆይ እናመሰግናለን የጽድቅ ሕግ ስለሰጠን፣ ይሄም ደግሞ ክርስቶስን እንመስል ዘንድ አንተን እንመስል ዘንድ በኢየሱስ ክርስቶስ ስም እንድንታዘዝ የምንሰማው ቃል ከኛ ከሰሚዎች ጋር በእምነት ተዋህዶ እንዲጠቅመንና አንተን ወደ መምሰል እንድንመጣ ትረዳን ዘንድ እንጸልያለን። እነሆ ጌታው የጽድቅን ሕግ እየተከተሉ ወደ አንተ ያልደረሱትን የአንተ ሕዝብ የሆኑትን የአብርሃም ዘር የሆኑትን እስራኤሎችን አስብ። ወደ መዳን እንዲመጡ በኢየሱስ ስም እንጸልያለን። እኛንም ደግሞ ክርስቶስን ወደ መምሰል አምጣን። አሜን። ጌታ ይባርካችሁ። እንግዲህ ለዛሬ እዚህ ላይ ያበቃለሁ። በሚቀጥለው ጊዜ እስከምንገናኝ።